በቤንሻንጉል ጉሙዝ ክልል መተከል ዞን ማንነትን መሰረት በማድረግ በንጹሐን ዜጎች ላይ የተፈጸመው ጥቃት ካስከተለው ሰብአዊ ጉዳት በተጨማሪ ከባድ ስነልቦናዊ ቀውስ እንደሚያስከትል ምሁራን ገለጹ። ምሁራኑ የተፈጸመው ዘግናኝ ጭፍጨፋም ከጉዳት በተረፉ ዜጎች ላይ ከባድ የስነ ልቦና ጠባሳን የሚያስከትል ነው ብለዋል። ዘላለም አስፋው በጉዳዩ ላይ ተጨማሪ አለው።
በቤንሻንጉል ጉሙዝ ክልል መተከል ዞን ቀለምና ማንነትን መሰረት ባደረገው ጭፍጨፋ ዜጎች በግፍ ተገድለዋል፣ ሀብት ንብረታቸው ወድሟል፣ ለስደትም ተዳርገዋል። ዜጎች ሀገር ሰላም ብለው በተኙበት በግፍ ሲገደሉም በርካታ ሕጻናትን ያለ ወላጅ ወላጆችንም ያለ ጧሪ አስቀርቷል። እነዚህ ዜጎች ተወልደው ባደጉበት ሀብት ባፈሩበት ቀዬ በማንነታቸው ምክንያት የደረሰው ግፍና ጭፍጨፋ ካስከተለው ሰብአዊ ጉዳት ባሻገር የሚደርሰው ስነ ልቦናዊ ቀውስም ከባድ እንደሆነ በባህር ዳር ዩኒቨርሲቲ የስነ ልቦና ምሁራን ይናገራሉ።
እነዚህ ሰዎች ሲገደሉ በአጋጣሚ ጉልበት ያላቸው ሩጠው አምልጠው ሊሆን ይችላል። ግን ተመልሰው ሳያቸው ቤተሰቦቻቸው እንዳለ አልቀው ተጨፍጭፈው ምናምን ነው የሚያገኙት። ይሄ የስነ ልቦና ጫና በጣም በጣም ከአቅም በላይ ከባድ ነው። ይሄ survival guilt የሚባል ነገር አለ። በጣም በቃ የተረፉት ሰዎች ከሞቱት በታች አይነት ነገር በጣም ከባድ ማለት ነው። እንዳሉ እንዳሉ ራሱ አይቆጥሩትም።
ብዙ ጊዜ ችግር ሲረዳዱ የነበሩት ያው በተለያዩ political narratives ወይም በፖለቲካ ምክንያት ተነስቶ አደጋ ሲያደርስባቸው ነገስ ማን ነው ማለት ከዚህስ በኋላ ሰዎች ጋር ማንን ነው ማመን የሚልም ጫና፣ ስነልቦናዊ ጫና ያስከትልባቸው። ስለዚህ መተከል ይሄኛው የአደጋው አፈጻጸምና የአደጋው ከፍተኛ መሆን የሚያስከትለው ስነልቦናዊ ጫና ከፍ ያለ ነው።
ምሁራኑ በዞኑ ላይ በንጹሐን ዜጎች የተፈጸመው ግፍ ሁሉም ዜጎች የስነ ልቦናዊ ቀውስ ተጋላጭ ቢሆኑም በሕፃናትና አቅመ ደካሞች የሚያስከትለው ጉዳት ደግሞ ከባድ መሆኑንም አብራርተዋል።
ህጻናት እናት አባቶቻቸውን የሚያዩዋቸው እንደ ንጉስና እንደ ንግስት ነው እና ንግሶቻቸውና ንግስቶቻቸው ሲታረዱ ማየት ማለት ለነሱ ዓለማቸውን ማጥፋት ማለት ነው። ስለዚህ በጣም ራሳቸውን ዝቅ የማድረግ ስሜት፣ ፍርሃት፣ በራስ የመተማመን አለመቻል፣ ከሰው በታች የመሆን ስሜት ይሰማቸዋል።
አደጋው በኋላ የሚደርስ ስነልቦናዊ ጫና እርግዝና እስካለ ልጅ እስከ ሽማግሌ ደረጃ ይደርሳል ጉዳቱ። በእርግዝና ያለ ልጅ እንኳን እናቱ ስትረበሽ እናቲቱ ውስጥ የሚፈጠሩ የ hormonal የሰውነቷ ውስጥ የሚፈጠሩ ኬሚካሎች በልጁ በማህፀን ውስጥ ያለውን ልጅ ጭምር እድገቱን አጠቃላይ የማህፀን ውስጥ ያለ ልጅ ጨምሮ የሚረብሽ ነው።
በቀለማቸውና በማንነታቸው ምክንያት በግፍ የተገደሉ ዜጎች የቀብር ስነ ስርዓት አፈጻጸምም ለተጎጂ ቤተሰቦች መጥፎ ጠባሳን ጥሎ ማለፉ አይቀሬ ነው ያሉት ምሁራኑ ድርጊቱ ከኢትዮጵያውያን ባህል እሴትና ወግ ያፈነገጠ እንደሆነም ይናገራሉ።
ዘመዶቻቸውን ከማጣት በላይ ደግሞ ጭራሽ ቀብራቸው ደግሞ የት ጋ እንደሆነ እንደ ውሻ ነው የተጣሉት። ያ ደግሞ በጣም ይጎዳል ለቀሪው ሰው ማለት ነው።
ሰዎች በእልቅሶ ሰዓት ላይ ስሜታቸው ይወጣል። በሙሾ ሙሉ ሲያለቅሱ፣ ሰዎች ሲያስለቅሷቸው ይሄ ስነ ልቦናዊ ሕክምና ነው። By the way 200 300 ሰው በአንድ ቦታ ተቀብሮ በመተከል እኮ በዚህ ጊዜ በዚህ time የተሞቱ ሰዎች የተቀበሩት እዚህ ጋር ነው እየተባለ የማህበረሰብ ግንኙነትንም ያጠለሽ።
መንግስትም ዜጎች ካጋጠማቸው ሰብአዊና ስነ ልቦናዊ ቀውስ እንዲላቀቁ ለማድረግ ከመድረክ ፍጆታ ያለፈ ተጨባጭ ተግባራትን ሊያከናውንና ሰዎች በሰውነታቸው ብቻ እንዲከበሩ ኃላፊነቱን ሊወጣ ይገባልም ብለዋል ምሁራኑ ከአማራ ብዙኃን መገናኛ ድርጅት ጋር በነበራቸው ቃለ ምልልስ።
የመንግስት አካላት አንድና አንድ ህብረተሰቡ የሚፈልገው በሰላም ውሎ ሰርቶ ውሎ ተኝቶ ተነስቶ እንደገና ሰርቶ በቃ መኖር የሚፈልገው እሱን ነው። ስለዚህ እዚህ ጋር በጣም ትልቅ ስራ መሰራት አለበት። ሰው ከተኛበት መገደል የለበትም። ሰው በዘር፣ በሃይማኖት፣ በቋንቋ ተለይቶ መገደል የለበትም። ይሄ ነገር የመጀመሪያው የመንግስት አካል ስራው ይሄ ነው።
ሚዲያዎችን ጨምሮ በመንግስትም በተቋማት ደረጃ ያለው narrative መቀየር አለበት። መጀመሪያ ሰው በሰውነቱ፣ ሌሎች ቅጽላ ናቸው። የሚሞተው ሕፃን ነው፣ የሚሞተው እናት ነች፣ የሚሞተው አንድ ወንድማችን ነው። በዛ level ሀኛው ማህበረሰብም እንዲያስብ ማድረግ። ሌላው በማህበረሰቡ መካከል maybe በፖለቲካ ይሁን በተለያዩ ምክንያት ግጭቶች ተነስተዋል። ማህበረሰብ ወደ ነበሩበት ቦታ ሲመለሱ ብዙ ጊዜ መድረክ ላይ የምናየው አለ። ፖለቲከኞች መድረክ ላይ ተቀምጠው አይ በቃ እርቅ ተካሂዷል ተብሎ እሱ ጥሩ ነው አንድ stage፣ ግን በተከታታይ ያለው ማህበረሰቡ መካከል የተፈጠሩ ቁርሾች እኒህ negative ክስተቶችን የሚያጠራ እንደገና ወደ መልካም ወደ አዎንታ የሚቀይር ዝግጅቶች መኖር አለባቸው።
እንደዚህ አይነት ጥቃቶችና መሰል ድርጊቶች የጥቃቱ ሰለባዎችን ከ9 እስከ 15% ለአእምሮ ጭንቀት ሊዳርጉ እንደሚችሉም የስነ ልቦና ጥናቶች ያሳያሉ።